የት እየሄድሽ እንደሆነ ንገሪኝ። ፍቅር የት ነሽ? አንዴ ለምን?
ከቡታጅራ እየወጣሁ ነው። በቂ ነው።
በእኔ ምክንያት?
በአንተ ምክንያት አይደለም።
ፍቅር አንዴ እሺ በይኝ።
በአንተ ምክንያት አይደለም።
አንዴ ማውራት አለብን። እሺ፣ አንዴ ብቻ ላውራሽ።
የት ነው የምናወራው? አልፈልግም። በቃ እስቲ ልቀቀኝ።
እሺ፣ እኔ አንዴ መተሽኝም የምታልፊ ከሆነ መተሽኝ ታልፊያለሽ። ፍቅር ፈለግሽውን ነገር አድርገሽ የምታልፊ ከሆነ
ለምንድን ነው እንትን መንገድ የምዘጋብኝ? ለምን ፈንክቼ ከልፋለሁ በገዛ መንገዴ?
እሺ፣ ለምን እኔ መንገድሽ? እሺ፣ አንዴ ተረጋጊ፣ አንዴ ተረጋጊ።
እሺ፣ ምን?
በእናትሽ አንዴ ላውራሽ።
ምን? እሺ፣ ምንድን ነው የምታወራኝ? እሺ፣ ምንድን ነው የምታወራኝ?
አንዴ እድል አስጪ።
በእናትህ በእናትህ በቃ ልቀቁኝ፣ ልቀቁኝ፣ በቃ አልፈልግም፣ በቃ ልቀቁኝ።
ተረጋጊ ፍቅር፣ አንዴ ለራስሽ በእናትሽ እንዴ በእናትሽ እየለመንኩሽ
አልፈልግም። እሺ፣ አልፈልግም፣ በቃ አልፈልግም።
በእናትሽ እየለመንኩሽ
አልፈልግም።
ለምንስ አይበለኝ ይቅጣኝ ከዚህ በላይ፣ ወትሮስ ምን አለበት ንጹሕ ነው ተበዳይ፣ ማዘለኔ እንጂ ለቀረው ተክዤ ወርቄ ላጣጣልኩት እንደመ
በስመ አብ፣ ጉልበቷ ላይ ሲደፋ እኔን ውስጤ ብጥብጥብጥ ያለ ምንድን ነው? በስመ አብ ወልድ አሳዝን ባየመጣ በእግዚአብሔር ስም። ሰላም ሰላም፣ እንዴት ናችሁ? ሆይ ሰላም ሳልል ገባሁ አለን ደህና እግዚአብሔር ይመስገን። እውነት ፉ አሳዘነኝ። በስመ አብ ወልድ መንፈስ ቅዱስ። በዛ በኩል ሴት ልጅ ትለምናለች፣ ታለቅሳለች። በዚህ ደግሞ ወንዱ ያለቅሳል። ወይ ጉድ! አለመገጣጠም ግን አለመገጣጠም ሳይሆን የነሱ የሁለቱም ስህተት ነው። ያው መጀመሪያ አይደለም እሱ እንኳን ፍቅር ነው እና እሱ ራሱ ያላወቀው ነገር ነው የሆነ። ግን የሆነውን ነገር እውነት እስከሚሆን ድረስ፣ እውነትም ቢሆንም አንድ የሆነ ነገር እስከሆነ ድረስ አምኖ መቀበል ነው ያለባቸው። እሱም እሷም፣ በተለይ እሷ፣ እሱ እንኳን ያው የነበረበት ህይወት ስለሆነ ያው ከተጠራጠረ ቴክኖሎጂ እንኳን ይህን ስንት ነገር ያጣራል። በዛ ማጣራት ማወቅ ይችላል። ግን ከእሷ በፊት የሆነ ነገር ስለሆነ ፍቅር አምና መቀበል አለባት። እስከ እንደዚህ አይነት ውሳኔ መድረስ የለባትም። ፉል ለምን አልነገርከኝም እንዳትለው እሱ ራሱ አላወቀም። አሁን እንደሷ ነው የሚሰማው። የፍቅር ውሳኔ ግን ይከብዳል። ኧረ ስማም እሱ በክፉ ቀን የደረሰላት ነው። የክፉ ቀን ደራሿ ነው። በዚህ ልክ አይደለም መረዳት የምትችል የነበረው። ቀስ ብላ ነበር መረዳት የምትችል የነበር። ከቻለች እንኳን እሱ እንደዚህ በተረበሸበት ሰዓት ከጎኑ መሆን ነበረባት፣ ማበረታታትም ነበረባት። ያው እሱ ድንገት ስለሆነበት ሊደናገጥ ሊረበሽ ይችላል። ለዛም ነው በቃ እኔ ተረብሽ እሷን ላለመረበሽ ብሎ ስልክም ያልደወለላት የዘጋም እና እሷ ግን መረዳት አለባት። ለምን ጭንቅ ውስጥ ነው። ድንገት ልጅ አለ ተብሎ ሲነገረው ይከብዳል። በዛ ላይ ደግሞ ከተለያዩ የቆዩ ናቸው እና እሱ ከብዶት ነው። ያው እሱን እኔ አልፈርድበትም። የምፈርደው ግን በፍቅር ነው። የችግር ወንድሟ ነው፣ የችግር ፍቅሯ ነው እና እሷን በችግሩ ሰዓት ከጎኗ መሆን ነበረባት። አልፈልግም ብላ ጭራሽም ማሰናበትም ከዛም ራሴን ለማደስ ወደ ሌላ ሀገር እሄዳለሁ ማለትም እስከዚህ መድረስም አልነበረባትም። ነገሮችን ተረጋግታ ማሰብ ነበረባት። ልጁ የሱ ቢሆንም እንኳን አምና መቀበል አለባት። ለምን ሲባል የሆነ ታሪክ ነው። ደግሞ ፍቅረኛ እንዳለው ከዚህ በፊት እሷና እሱ interview ሲጠየቁ አለኝ ነበረኝ ብሎ ሲናገር እኔ ራሱ ሰምቻለሁ። እሷም ታውቃለች። ስለዚህ ፍቅረኛ ነበረው፣ አዎ ነበረው። አልነበረኝም ብሎ ዋሽቷት ቢሆን ኑሮ ነበር። ግን ፍቅረኛ ነበረኝ ብሎ ግልጹን የተናገረ ስለሆነ ምንም ሊከብድ አይችልም። ይሄ ደግሞ ሊሆንም ላይሆንም ይችላል። የዲኤንኤን ውጤት ነው እንግዲህ ሊያሳውቅ የሚችለው። አረ እሷን እፈልጋለሁ ከልጄ ጋር ልጄን አሳድጋለሁ የሚል ከሆን አዎ። ግን እሷ አላለም፣ እንደዛ አላለም። ገና ልጁን እንኳን ለማመን ከብዶት ነው ያለ። ስለዚህ አብረሽ ከጎኑ ሆነሽ የዲኤንኤን ውጤቱን አብረሽ አይተሽ ልጅ እንኳን ቢሆን በቃ ልጅ ነው ያድጋል፣ ችግር የለውም ብለሽ አንቺ አምነሽ ተቀብለሽ እሱም እንዲያምን ማድረግ አለብሽ እንጂ እሱ በዛ በኩል ድንገት ሌላ ነገር ጥያቄ ቀርቦበት ተጨንቆ እያለ አንቺ ደግሞ በዚህ ርቅሃለሁ ብለሽ ሌላ ጭንቀት መፍጠር ተገቢ አይደለም። እንደኔ ፉ ማለት በጣም ምርጥ ሰው ስለሆነ ከአንቺ የተከፋሽበት ሰዓት፣ ሰው ከጎንሽ የራቀበት ሰዓት፣ ብዙ ያዘንሽበት ሰዓት ነው እና እሱ ከጎንሽ የነበረው እሱም በዚህ አይነት ነገር ማስከፋት የለብሽም። እኔ እንደኔ ሀሳብ ነው። ይሄ ደግሞ ያው መለያየት አለባችሁ ቢባል እንኳን ያው የእምነታችሁ ነገር ነው። እምነታችሁ አሁንም ደስ አይልም፣ ግን መጨረሻ ላይ በአንድ እንደምትሆኑ ተስፋ ይኖረኛል። እኔ በግሌ አንቺም ወሰድ አመጣሽው እሱም ወሰደሽ፣ እሱ የእናንተ መብት ቢሆንም የሁለታችሁ ሃይማኖት በተለያየ ሃይማኖት ቀለበትም ትዳርም እንዴትም ተብሎ ሊመሰረት አይችልም። ቀለበት ለማሰር እኮ የእምነት አባት ያስፈልጋል። የትኛው የእምነት አባት ልታቀርቡ ነው? ያው ይህንም በደንብ ብታስቡበት ጥሩ ነው። ግን አስባችሁበት ሊሆን ይችላል። ይሄ የእናንተ ጉዳይ ነው፣ በእናንተ የሚያልቅ ነው። የእኛ ጣልቃ ገብነት አይገባበትም። አሁን ግን ያው የጀመራችሁትን ፍቅር እኛም ያየናውን እኛም እየወደድንላችሁ በአንድ በኩል ቅርብ ይለንም በአንድ በኩል እየወደድን የተቀበልነውን ፍቅራችሁን እንዲሁ ባልሆነ ነገር ማፍረስ የለባችሁም። እውነትም ላይሆን ይችላል። ለምን ተፋቀራችሁ ተብሎ እናንተ እንድትለያዩ የተሰራ ሴራም ሊሆን ይችላል እና ቆም ብለሽ አስቢ ፍቅር። ከጎኑ መሆን አለብሽ፣ ከጎኑ መራቅ የለብሽም። እና እንደዚህ በስመ አብ ከጉልበትሽ ሲደፋ ከጉልበቷ ሲደፋ እውነት እኔም ባይኔ የተናነቀኝ። ትክክል ለሆነ ነው እንጂ ጉዳይሽ ብሎ ዞር ማለት ይችል ነበር። ጭራሽ እንደዚህ ተጎንብሶም አይለምንሽም ነበር። እና ግፍ ይሆንብሻል። ግፍ ደግሞ ጥሩ አይደለም። ያው በዚህ ልክ የሚወድሽን ሰው አልፈልግም አልቀበልም ብሎ መሄድ ለሚቀጥለውም ጥሩ ያልሆነ ነገር ነው የሚያጋጥምሽ እና በአጠቃላይ ይቅርታ ባብላችሁ ድጋሚ እንደ ድሮ ፍቅራችሁ እንደምትመጡ ተስፋ አለን። ያ ነው የሚያምርባችሁ። እኔ ቀለበት ገዝቼ ብለሽ ያሰብሽ ያወራሽውን ግን ድጋሚ ባታወሪው ጥሩ ነው። ኡፍ ጭራሽ ሴት ልጅ ቀለበት ገዝታ በራሷ ሰርልኝ ወይ ይህን ነገር ከካሜራ ጀርባ አድርጉትና ቪዲዮውን ብቻ ሳዩልኝ እንጂ ሴቷ ቀለበት ገዝታ ልታስርለት ስትል የሚለውን ያስጠላል። በተረፈ ምናልባት ሶስተኛ ወገን የገባባችሁ ሊያጣላችሁ ሊያራርቃችሁ ሊሆን ስለሚችል ቆም ብላችሁ ሰከን ብላችሁ አስቡበት። ፍቅር ደግሞ ለውሳኔ አትቸኩይ። አንቺ አዋቂ አይደለሽ? ያ አዋቂ ነው የምትመስዪው። ማለትም እድሜ አይደለም አዋቂነትን የሚገልጸው፣ ልጅ ሆኖም ብዙ አዋቂ አለ እና አንቺ የልጅ አዋቂ ነሽ እያልን እየመሰከርንልሽ በአንዴ ለውሳኔ አትቸኩይ። ያው አሁን ላይ የሚያስፈልገው እሱ ምንድነው አንቺን በተከፋሽ ሰዓት እሱ ያጽናናሽ የነበረው የለ አንቺ አሁን እሱን ደግሞ በደበረው ሰዓት በተከፋ ሰዓት የምታጽናኝበት ሰዓት ነው እና ከጎኑ አትራቂ። በተረፈ አሁንም እሺ እናውራ ተባብላችኋል። አውርታችሁ በጥሩ ቪዲዮ እንደምትመጡት ተስፋ አለን። ያው ፍቅራችሁን ያዘልቅላችሁ። ለሌላ ለሶስተኛ ወገን ቦታ አትስጡ። ምናልባት ተቃራኒ ሊሆን ስለሚችል በመጥፎ እናም ቆዩልን። እንወዳችኋለን። እኔ ለግሌ እወዳችኋለሁ ሁለታችሁንም። ሃይማኖታችሁ አንድ አለመሆኑም አልደግፍም፣ ግን እወዳችኋለሁ። እንድትለያዩ አልፈልግም። በፍቅር ኑልን። አመሰግናለሁ። Subscribe እያደረጋችሁ ቤተሰብ ሁኑ።